የቅርንፉድ ቅባት እስኪ ስሪልን፣ ወይ ደግሞ ጸጉሬ ደረቀ፣ ውሃውን ብቻ እየተጠቀምኩ ጸጉሬ ከፊቴ ሸሸ፣ እንዲሁም ደግሞ ከርዳዳ ጸጉር ነው ያለኝ፣ በጣም ይረግፋል፣ ጫፍጫፉ ይጎራረዳል፣ ብዙ ነገር ያላችሁኝ ለዛ የሚሆን በጣም አሪፍ የሆነ ቅባት ቤታችን ውስጥ የምናዘጋጀው ቅርንፉድና የባልዚን ቅባት አሰራር ነው ይዤላችሁ የመጣሁት ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ subscribe ማድረጋችሁን እባካችሁ እንዳትረሱ፣ የምትረሱ ማለት ነው። ነባር ጓደኞቼ like፣ share ስለምታደርጉልኝ በጣም ነው የማመሰግነው ሁላችሁንም። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቱን ይመልስልን እላለሁኝ። እንግዲህ ያው ወደ አሰራሩ ስንሄድ እንደዚህ እንደምታዩት የተለያዩ ባልዚኖች አሉ። በየገበያው ላይ በየአካባቢያችሁ ላይ የተለያዩ አይነቶች ቅባቶች ወይም ባልዚኖች አሉ። እንደዚህ ኮኮናትን ያሳየኋችሁ ምናልባት ባልዚን ለማይመቻችሁና በኮኮናት መስራት ለምትፈልጉ ነው እንጂ እኔ ዛሬ በኮኮናት አልሰራሁም። ሌላ በኮኮናት የሰራሁላችሁ ቅባት አለ። በጣም አሪፍ ቅባት ነው። እሱን ሰሞኑን ይዤላችሁ እመጣለሁ። ዛሬ ግን እንደምትመለከቱ ሁለት አይነት ባልዚን አለኝ እጄ ላይ። እኔ ተጠቀምኩት ይሄንኛውን ባልዚን ነው ማለት ነው። ትንሿን ባልዚን ነው። ምክንያቱም ይቺ ባልዚን ቢያንስ የሆነ ለፊት የሚሆን ለጸጉር የሚሆን ባልዚን የተለያዩ ባልዚኖች አሉ። በእርግጥ ሁሉም ባልዚን አንድ አይደለም ጥቅሙም፣ original forge አለ፣ ብዙ ባልዚኖች አሉ። ይሄ ጋር ደግሞ የተፈጨ ቅርንፉድ አለኝ ማለት ነው። የተፈጨ ቅርንፉድ ባለፈው የፈጨሁት ነው። እዚህ ጋር ደግሞ ካልሲ አለኝ ወይ ደግሞ የነጠላ ጨርቅ መጠቀም ትችላላችሁ። 2 ማንኪያ የተፈጨ ቅርንፉድ አደርጋለሁኝ። እናንተ የሚበቃችሁን በርከት ያለ ቅባት ከሆነ ልትሰሩ የፈለጋችሁት 3ም 4ም ማንኪያ ማድረግ ትችላላችሁ። ልክ በምትመለከቱት መልክ ውስጡ ቅርንፉድን አደረግኩ የፈጨሁትን። ምክንያቱም የተፈጨው ደቃቁ ጸጉሬ ላይ እንዳያርፍ ወይ ደግሞ ከቅባቱ ጋር በኋላ እንዳይወጣ፣ ብታጠሉት እንኳን አይጠፋም፣ የሆነ ደቃቁ ነገር አይጠፋም እና እሱን እንዲቆጣጠርልኝ በጨርቁ ላይ የተጠቀምኩት ለዛ ነው። በዛ ላይ ጭምልቅልቅ አይልም ስትሰሩ፣ በቃ ቀልጠፍ ያለ እንትን ትሰራላችሁ፣ ቅባት አሰራር ትሰራላችሁ ማለት ነው። ጨርቁን መጠቀማችሁ ለዚህ ነው የሚጠቅመው ማለት ነው። ከዛ እዚህ ጋር ትንሽዬዋን ባልዚ ነው የተጠቀምኩት፣ ወይ ደግሞ እኔ የሚበቃኝ ትንሿ ስለነበር በጣም ብዙ ቅባት አለ በነገራችን ያሳያችኋለሁኝ። አነስ አነስ እያረኩ ነው የምሰራው እኔ ወዲያው ወዲያው fresh fresh፣ ምክንያቱም ለእናንተ ስለምሰራ እኔ የምሰራው ሙሉ መጠቀም አለብኝ፣ መቼም አልጥለውም፣ ገንዘብ ወጥቶበት ነው የሚገዛውና እዚህ ጋር በምትመለከቱት መልኩ ከታች በፈላ ውሃ ላይ በሊኬል ነው የተጠቀምኩት ወይ ደግሞ ቅባቱን ያደረግኩበት። እንደዚህ የፈላ ውሃ ላይ ቁጭ አረኩት። ሊኬሉን ቀለጠ ማለት ነው። ባልዚኑ እንደምታዩት ውሃ ሆነ። በቃ ውሃ ሲሆን ያዘጋጀሁትን ጨርቁን ይሄ ጋር እንደምትመለከቱት ወስጄ ቅርንፉዱ ውስጡ አለ ጨርቁ ውስጥ። አሁን እንዴት እንደሚቀየሩ ቅባቱ እዩት። ቀስ በቀስ ይቀየራል ማለት ነው። በማንኪያ ይዛችሁ እንደዚህ ጫን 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 ታደርጉታላችሁ የቅርንፉዱን ውህድ እንድታገኙ ወይ ደግሞ ቅርንፉዱ የተፈጨው ቅርንፉድ እንዲወጣ ወደ ውስጥ። በኋላ ማጥለል የለ ምን የለ ምን የለ፣ በቃ ወደ እቃችሁ መገልበጥ ብቻ ነው። ምንም እንትን የለውም፣ አያስቸግራችሁም። ነገር ግን ይሄ ቅርንፉዱን አብራችሁ እንደዚህ ካፈላችሁት ስታጠሉት ቶሎ ነው የሚረጋው። ደግሞ ቅባት በፍጥነት አጥላችሁ በፍጥነት ካልተጠቀማችሁት ይረጋል እና ያስቸግራችኋል። ይሄን ጨርቁን ግን ከተጠቀማችሁ ጨርቋን በኋላ ውጥት አድርጋችሁ ለብቻዋ የጨርቋ ላይ የቀረውን ቅባት ትጠቀማላችሁ በቀላሉ። በዚህ መልኩ ከ2 ደቂቃ ወይ ከ3 ደቂቃ በኋላ እንደዚህ ሙልጭ ብሎ ሲወጣልኝ በዚህ በጠርሙስ ባለው ቅባት እቃ ማሰናጄ እንደዚህ ገለበጥኩት ማለት ነው። ቶሎ ትኩሱን ነው የምትገለብጡት፣ ምክንያቱም ይረጋል። ጭቃ ቅባት ስለሆነ ወይ ደግሞ ባልዚን ስለሆነ ወዲያው ነው የሚረጋው። ከእሳቱ ላይ እንዳወጣችሁት እጃችሁ እንዳይፈጃችሁ ጥንቃቄ አድርጉ። ጨርቅ ያዙ። ወዲያው ከእሳቱ ላይ እንዳወጣሁ ገለበጥኩት። እዩት፣ ቅርንፉዱ አሁን ውስጡ አይደለ እዚህ ካልሲ ውስጥ እዩት። እዚህ ይሄ አሁን እዚህ ላይ የቀረውን ቅባት ምን ታደርጋላችሁ? ይሄ አሁን ኪሳራ እንዳትከስሩ ወይ ይሄ ላይ የቀረው እንዳይቀር በዚህ መልኩ ያንኛውን ክድን አድርጋችሁ ታስቀምጡና የጨርቁን ሊኬሉ ላይ ቁጭ ታደርጋላችሁ። ውሃ ከስር የፈላ ውሃ ወይ ደግሞ ሞቅ ያለ ውሃ ላይ ሊኬሉን ቁጭ ማድረግ ነው። ልክ ሞቅ እያለ ሲሄድ ባልዚኑ ከዚህ ከጨርቁ ላይ እንደዚህ እጃችሁ ላይ በጨርቁን ስታረጉት ይለቃል ማለት ነው። ወይ ጸጉራችሁ ላይ ጫፉን ጨርቁን ይዛችሁ እሽት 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 በእጃችሁ ደግሞ ማሳጅ እያደረጋችሁ ይሄንን ከእጃችሁ ላይ ያነሳችሁ ጨርቁ ላይ የቀረውን ቅባት ሙሉ ለሙሉ ጸጉራችሁ ላይ መቀባት ነው፣ እንዳይባክን ማለት ነው። እንዳይቀር ጨርቁ ላይ እንዳይቀር ቅባቱ ውሃ ሞቅ ከስር ሊኬል ቁጭ እያደረጋችሁ ጨርቁ ላይ ያለው ቅባት ሙሉ ለሙሉ ይቀልጣል ማለት ነው፣ ይወጣል። ስለዚህ በቀላል መንገድ እንደዚህ አሳደርኩት። እንደዛ ክድን አድርጌ ያንን እንግዲህ አድሮ ጠዋት ይሄንን ይመስላል ማለት ነው። እርግት ብሏል። ሲጀምር ማደርም አይጠበቅበትም። ከዋለ ራሱ ባልዚን ወዲያው ነው የሚረግ። በዚህ መልኩ ቅርንፉድ ቃናውን ይዞልኝ ከረሩን ይዞልኝ የቅርንፉዱን በቃ በሚያምር color ወጥቶልኛል ማለት ነው። ምንም ሳልጨመላለቅ፣ ምንም እጃችሁ ላይ ሳትጨመላለቁ ወይ ደግሞ ብዙ ደቂቃ ሳይፈጅባችሁ፣ የእውነት ነው የምላችሁ በጣም አሪፍ ቅባት ነው የሰራሁት ማለት ነው። እኔ እስከዛሬ ተታልል ያለሁ የምር ዝም ብላችሁ ማንኛውም ቅባት ከምትቀቡ እንደዚህ ቅርንፉድን ለብዙ ነገር መጠቀም፣ ውሃውን ብቻ ከምንጠቀም ማለት ነው። እዚህ ጋር ላሳያችሁ ባልዚን የተጠቀምኩት ይሄንኛውን ዛፍ ያላት ባልዚን አለ፣ እንዲሁም ሬት ያለበት ባልዚን አለ፣ ብዙ አይነት ባልዚን አለ። ይሄንን ለፊቴ ለእግሬ ምናምን አንዳንድ ጊዜ እግሬ ድርቅ ሲል ብርድ ሲሆን ምናምን የምጠቀመው ነው። ለከንፈርም ይሆናል። እንደዚህ ሰውነቴ ለመድረቅ ሲል እጄ ውሃ በጣም ሲበዛ እጃችሁን የምትቀቡት ይሄ ቆንጆ፣ በነገራችን ላይ አንደኛው ባልዚን ነው ማለት ነው። ይሄንኛው ባልዚን ቆንጆ ባልዚን ነው። So ያንኛውም ቆንጆ ነው፣ ግን እንደዚህኛው ጥብቅ ያለ አይደለም፣ ወይ ደግሞ ክርር ያለ አይደለም። በእጃችሁ እንደ ወይ ስትሰብቁት እንደዚህ እንትን አይልም፣ ክርር ያለ አይደለም። ትንሿ ባልዚን ያያችኋት፣ ይሄንኛው ግን ክርር ያለ ነው። ይሄንን የሰራሁት አነስ አድርጌ ነው እኔ የሚበቃኝን አድርጌ። ይሄ እንደምታዩት የቅርንፉድ ቅባት ነው በፈሳሽ የሰራሁት ባለፈው። ይሄ ጋር ደግሞ እቃ አጥቼ እግዚአብሔርን እዩት፣ ባልዚን አይደለም ግን በባልዚን እቃ ነው ያስቀመጥኩት። ራሱ በጣም ብዙ ቅባት የጭቃ ቅባቶች አሉኝ እና ይሄ የካሮት ቅባት ነው ከዚህ በፊት የሰራሁት። እዚህ ጋር አነስ አድርጌ የሰራሁት ወይ ያልሞላሁት ብዙ ቅባቶች ስላሉ fresh fresh ኡ መቀባት አለብኝ። ወዲያው ወዲያው ሲያልቅ ነው ሞላ አድርጌ ልሰራ መስራት ያለብኝ እንጂ ግዴታ ሙሉን መሆን አይጠበቅባቸውም። እናንተ ደግሞ እኔ ጎዶሎ ስለሰራሁ እናንተ ብዛት ከፈለጋችሁ በርከት አድርጋችሁ ባልዚኑን እንዲሁም ደግሞ ቅርንፉዱን በርከት አድርጋችሁ ተጠቀሙት ማለት ነው። ፈሳሽ ቅባት ለቆዳዬ ደግሞ የምጠቀመው አንዳንድ ጊዜ ይሄንኛውን ግን ይበልጥ እኔ ግን ቤት የሰራሁትን ቅባት ነው የምወደው፣ የሮዝመሪውን ቅባት። ይሄንን ቅባት ሰርችላችኋለሁኝ በፈሳሽ መልኩም እንዲሁም ይረጋል፣ በጭቃ መልኩም ትጠቀሙታላችሁ። Already የተሰራ ቅባት አለ፣ ሰሞኑን ይለቀቅላችኋል። በጣም አሪፍ ለጸጉር ከመታጠባችሁ በፊት የምትቀቡት ነው። ይሄ የዛሬው ቅባት ግን ሁልጊዜም ጫፉ ጸጉራችሁን ታጥባችሁ ስትወጡ የምትቀቡት ነው። ይሄ ደግሞ ከመታጠባችሁ በፊት የሚሆን ቅባት ነው። በሚቀጥለው አስረዳችኋለሁ። እዚህ ጋር እንደምትመለከቷት የሮዝመሪ ቅባት በነገራችን ላይ በጣም ነው የምወዳት። በቃ ይኸው ለእናንተ ሰርቼ ጨረስኩ ማለት ነው። የሆነ የጨረሻ አሁን ሁለተኛ መስራት አለብኝ የሮዝመሪ ቅባት። በነገራችን ላይ በጣም ነው የምወደው። ጸጉሬንም እጅግ በጣም ለውጥ የሚያሳየኝ አንዱ እሱና የቅርንፉድ ቅባት ነው እቤት የሰራሁት ማለት ነው። ይህ ደግሞ በጣም ምርግ ያለ ቅባት ነው። ለጫፉ ብቻ የሚሆን ነው። በጣም ምርግ ያለ በቃ ከባልዚን ምንም የማይተናነስ ቅባት ነው ማለት ነው። በጣም ምርግ ያለ ስለሆነ ይሄ ለጫፉ እንጂ ለቆዳ አይሆንም ማለት ነው። So የኔ ከርደድ ያለ ጸጉር ስለሆነ ለጫፍ ጫፉ ጭቃ ቅባት በርከት ያለ ጭቃ ቅባት አለኝ ማለት ነው። ቅርንፉድ ያው በፈሳሽ መልክ ተሰራችሁ ተግንባራችሁ የሸሸም እንዲሁም ደግሞ ሌላ ጸጉራችሁንም መቀባት ትችላላችሁ በፈሳሽ መልክ። እንደምታዩት እኔ ከግንባሬ ጸጉሬ እየመጣልኝ ነው። እሱን ደግሞ ስሪልኝ ብዙ ያላችሁኝ ያላችሁ ይበልጥ ደግሞ ቲክቶክ ላይ ያላችሁ እሱን ደግሞ እሰራላችኋለሁ ማለት ነው። በዚህ መልኩ ጸጉሬ እንግዲህ ፈትቼው ነው ሁለትዮሽ ሰርቼ ተፈቶ ነው እንጂ ያው ፈርዤው አይደለም። ግን ስትፈቱት እንደዚህ ይፈረዛል። የኔ ጸጉር ከርዳዳ ስለሆነ ማለት ነው። በዚህ መልኩ ምንድነው ይሄንኛውን ባልዚን ቅባት ግን የምንጠቀመው እስከዛሬ የቆጨኝም በቅርንፉድ መልኩ ለምንድን ነው ሰርቼ ያልተጠቀምኩት? So ባልዚን አንዳንድ ጊዜ ቀባለሁኝ፣ ግን ለምንድነው በቅርንፉድ መልኩ ያልተቀባሁት ብዬ የእውነት ቆጨኝ ማለት ለሁለተኛ ጊዜ ነው ለእናንተ የሰራሁት። አንዴ ሳላይ መቼም ቢሆን ምንም ነገር ቢሆን የሆነ ነገር እኔ ሳልጠቀም ለእናንተ አላሳይም ወይ ደግሞ ወደ ቪዲዮ አልሰራም። ሁለተኛ ነው ይሄ ቅባት የሰራሁት ብቆይም ቢቆይም ማለት ነው። ከዚህ በፊት ሰርቼው ለራሴ ጨርሻለሁኝ ማለት ነው። ይህንን ጭቃ ቅባት ወይ ደግሞ ባልዚን ቅባት የምትቀቡት ሁሌም ቢሆን ታጥባችሁ ስትወጡ እርጥቡን እንደሆነ ጸጉራችሁ ነው የምትቀቡት። እርጥቡን እንደሆነ የእውነቴን ነው የምላችሁ። በማግስቱ ወይ ደግሞ ጠዋት ቀብታችሁ ማታ ላይ ስተረትሩት ፍሪዝ ነው የሚመስለው። በጣም የሚያምር ምንም ከርዳዳ ጸጉር ነው። ጫፍ ጫፉ ለተበጣጠሰ እንዲሁም ደግሞ ጫፉ ቅጥል ለሚያበቅልባችሁ ብቻ ለተለያየ ችግር የሚሆን ምርጥ የጭቃ ቅባት ነው። ወይ ደግሞ ታጥባችሁ ተታጠባችሁ ከከረማችሁ በኋላ ጫፉ ድርቅ እያለ ካስቸገራችሁ በዚህ መልኩ የቅርንፉድ ውሃ አለኝ ወይ ደግሞ ሰርታችሁ እንደዚህ ታርሱታላችሁ። በመጀመሪያ ጊዜ ማለት ነው። ጫፉን ውሃ ታርሱታላችሁ። በደረቁ ባልዚኑን ከተቀባችሁት ምንም ትርጉም የለውም፣ ልብሳችሁ ላይ ነው የሚቀረው። ጸጉራችሁን የቅርንፉድ ውሃ ምንም አይነት ሽታ የለውም። ማንኛውም ቦታ መሄድ ትችላላችሁ። እንደ ዝርጭት ትርጭት ያለዛ ደግሞ normal ውሃ ዝም ብሎ ውሃ ማለት ነው። So ውሃውን አርሱት ጫፉን ማለት ነው። ከዛ በኋላ ይህንን ጭቃ ቅባት መቀባት ነው። እንደዚህ በመጀመሪያ እንደምታዩት እኔ በስፕራይት የቅርንፉድ ውሃ ስለነበረኝ አራስኩት። ከዛ በኋላ በጭቃ ቅባት እንደዚህ እቀባዋለሁኝ። በደረቁ አላበጥረውም ጸጉሬን። በደረቁ የምታበጥሩት ከሆነ፣ በደረቁ ተቀብታችሁት በደረቁ ጎንጉናችሁት የምተውት ከሆነ ጸጉር ይጎዳል። ምንም አይነት የተፈጥሮ ነው ካላችሁ ብትሉ እንኳን እድገት ጸጉር የተሰጣችሁትንም ካልተንከባከባችሁት መበጣጠሱ መሰበሩ አይቀርም። ይሄ የማይቀር ነው። ይሄ ደግሞ ፈሳሹን የማሳያችሁ ለቆዳችሁ ብቻ ነው። ሳጥባችሁ ስትወጡ ለቆዳችሁ፣ አብሶ የቅርንፉድ ቅባት፣ የሮዝመሪ ቅባት ታጥባችሁ እንደወጣችሁ ጸጉራችሁ ንጹህ ቆዳ ላይ ብትቀቡት የእውነቴን ነው በጣም አሪፍ ለውጥ ነው የምታዩበት። ይሄ እንደምታዩት እኔ በቁጥብ ነው እንደው የምጠቀማት፣ ግን ደግሜ እሰራዋለሁኝ ለእናንተም ማለት ነው። የሮዝመሪ ቅባት ነው። እንደዚህ ታጥቤ ሲወጣ ውስጡን ቆዳዬን ፈሳሹን እቀባለሁ። በዚህ መልኩ ደግሞ ጫፍ ጫፉን እቀባለሁኝ ማለት ነው። አሁን ማበጠር ስላልፈለግኩ ነው፣ ለወጣ ስለሆነ እንደዚሁ ፍሪዝ ሆኖ ይሁን ብዬ ነው። ስለዚህ ውስጡን እንደዚህ በደንብ አርሼ፣ ጫፉን ውሃ አርሼ ከዛ ባልዚን ከተቀባሁ በኋላ አበጥረዋለሁኝ። ልስልስ ነው የሚለው። በቃ ሁሌም ቢሆን ጸጉራችሁን ስታበጥሩ ውሃ መራስ አለበት ጫፉ ለሚበጣጠስባችሁ ጫፍ ጫፉ ከግንባራችሁ ለሸሸ እንዲሁ በደረቁ እንዳታበጥሩት አደራ። ይህንን ነው ማለት የምፈልገው። እንደምታዩት የኔ ጸጉር ይኸው ምንም ከርዳዳ ጸጉር ቢሆን በዚህ መልኩ ልስልስ ይላል ስታለሰልሱት፣ ጸጉር አያያዝ ነው።